አርፍጄ ነው የመጣሁትና ሰኔ 29 ነበር ቀኑ ማስታውሰው። ወደ አካባቢ እዚህ ጋር ማታ ላይ ጸሎት ነበረና ልክ እንደመጣ ነብዩ ቃል እያወጣ ነበር የደረስኩትና ጥቁር ለብሼ ምናምን ነበረና አንቺ ጥቁር የለበስሽ ነይ ምናምን ብሎ ወጣ። እህትሽ ታማለች አለኝ። ያው በጣም ታማ ነበረና እናቴ ሞታለችና በዛ ደግሞ እሷ ልናጣት ነው ብለን ከአቅም በላይ ገንዘብ ነበረና ከዛ ልክ ሞት አይሆንም አለና ጸለየልኝ። ልክ በማግስቱ ጠዋት ስደውላት ተፈውሻል፣ ምንም ነገር የለም ማለት ምን እንደሆነ ግን አላውቅም። ከዛ ደግሞ የሆነ ዛሬ 15 ቀን ሐሙስ ቀን ማለት ነብዩ እያገለገለ ነበርና እሮብ ማታ ተኝቼ ሰላም ነኝ፣ በቃ ምንም ነገር አልሆንኩም። ጠዋት ስነሳ የእጄ ምንም ነገር አይሰራም ዛለ ማለት ነው። ምን እንደሆንኩ አላውቅም። በቃ ግራ እጄ ምንም ነገር ማንሳት እንደዚህ መዘርጋትም አይችልም። ዛሬ ሐሙስ ነው፣ የጸሎት ፕሮግራም ስላለ የፈውስ ነው ፈውሳለሁ እያልኩኝ ነበረና ልክ እዚህ ጋር አሁን የተቀመጥኩበት ወንበር ነበርና የተቀመጥኩት ልክ ከፊቴ መጥቶ ነብዩ እያገለገለ ወንበሩ ጨብጦ እንደዚህ ያዘው ማለት ነው። እንደዚህ ቃል መጥቶልኝ አይደለም ግን ነብዩ ለቆ ሲሄድ ወንበሩን ጨበጥኩት። ከዛ ሰዓት ጀምሮ ተፈወስኩ ማለት ምንም ነገር
ደግመሽ ተናገሪ። አሁን ነብዩ ሲያልፍ አሁን ሁለት ያደረገቻቸው ነገሮች በጣም ስለገረሙኝ ነው። እና ነብዩ ሲያልፍ ወንበሩን ጨብጦ ነው ያለፈው።
አዎ፣ እዛ ጋር አካባቢ ነበር።
አንቺ ምንድን ነው ያደረግሽው? ከዛ
ከዛ ወንበሩ ልክ ለቆ ሲሄድ እኔ እንደዚህ ጨብጬ ያዝኩት ማለት ነው።
የጨበጠውን ወንበር ማለት ነው።
አዎ፣ ከዛ ተፈወስኩ።
ሃሌሉያ! ኢየሱስ ጌታ ነው። ጌታ የተባረከ ይሁን።